ጎይቶም ገብረ እግዚአብሔር ይባላል። በትግራይ ክልል ዕዳጋ ሐሙስ በምትባል ከተማ ነዋሪ ነው። የመንግስት ሰራተኛ መሆኑ የሚናገረው ጎይቶም አንድ ዓመት ሙሉ ደሞዝ እንዳልተከፈለውና መሰረታዊ አገልግሎቶች ባለመኖሩ ችግር ውስጥ እገኛለሁ ብለዋል።
ከአሁን በፊት ትራንስፖርትም መጠነኛ ነው። ደሞዛችንና የነበረው ትራንስፖርት ማች ያደርጋል ማለት ነው። ጥሩ ነው የነበረው። ስለዚህ መጠነኛ ነው የነበረው ማለት ነው። አሁን የለም፣ ጠቅልሎም ነዳጅ ምናምን ስለሌለ ያው ትራንስፖርት ተዘግተዋል በሚባል ደረጃ ነው ያለ ማለት ነው። ደሞዝ ደግሞ 12 ወር እስካሁን አልተከፈለንም። ያለ ደሞዝ ነው እየኖርን ያለ ነው። አሁን ኑሯችን በጣም በከባድ ሁኔታ ነው ያለ ነው ማለት ነው። ምክንያቱም ያው ካገኘንም ከቤተሰባችን ለምነን እያመጣን ነው ያለ ነው። አሁን በጣም መሰረታዊ ሸቀጦችም ክባር ስላሉ በጣም ዋጋቸው ስለከበረ ካሁን በፊት ዘይትም ሙሉ ነው የምንጠቀው የነበር ነው። ከዛ አስቤዛ ምናምን ሁሉም ሙሉ ነው የነበረው ማለት ነው። አሁን ግን በቃ እንደ ሁኔታው ባገኘነው መልኩ ነው ሁሉም እየተጠቀምን ያለ ነው ማለት ነው።
እስካሁንም የሰብአዊ እርዳታ አለማግኘቱ ነው የተናገረው። ወይዘሮ ዝፋን ዮሐንስ የተባሉ በከተማዋ የሚኖሩ በበኩላቸው ልብስና ጫማ መሸጫ ሱቅ እንደነበራቸው ገልጸው በአሁኑ ጊዜ የሚገባ ሸቀጥ ባለመኖሩ ቡናና ሻይ እየሸጡ ለመኖር ጥረት እያደረጉ መሆኑ ገልጸዋል። በአሁኑ ጊዜ ባለው ችግር ተጠቂ የሆኑ ሴቶች ናቸው በማለትም ገልጸዋል።
ከባድ ስለሆነ እኛ በጭንቅ ላይ ነው ያለነው። ብዙ ሰው እየሞተ ነው። በረሃብም እርዳታም አለ ይባላል። ያው እሱም ያልደረሰው ስንት እንዳለ ነው። ነዳጅ የለም። በጣም ከባድ ነው። በቃ ለመግለጽ ቃላት ያጥረኛል። እኛ ራሳችን በራሳችን ሰርተን የምንተዳደር የነበርና አሁን ደግሞ የሰው ጠባቂ ሆነናል። ባንክ ተጠቃሚ ATM ይሁን ሌላ በዘመናዊ ሁኔታ ነበር የሚተዳደረው ሰው። በአሁን ሰዓት ግን ያስቀመጠው ብር እንዳይወጣ፣ እንደፈለገ እንዳይጠቀም ባንክ አለመኖር ብር የለም። በአሁን ሰዓት በከባድ ችግር ላይ ነው ያለው ሰው። በእናቶች ደግሞ በወሊድ ምክንያት እየተሰቃዩ ትራንስፖርት አለመኖሩ አዲግራት ለመሄድ በመንገድ ላይ እየቀሩ ነው። ሕክምና የሚባል የለም እዚህ፣ መድኃኒት የለም፣ ሕክምና የለም።
በውቅሮ ከተማ ነዋሪ የሆኑ አቶ ገብረ እግዚአብሔር ገብረ መድህን የተባሉ የነዳጅ ማደያና የኮንስትራክሽን ማሽነሪዎች እንደነበሯቸው ገልጸው ከጦርነቱ በኋላ ግን ኑሯቸው ከባድ ሁኔታ ውስጥ ይገኛል ብለዋል።
እጅግ እጅግ በከፋ ሁኔታ ላይ ነው ያለነው። ድሮ ሰርተን ለመንግስት ግብር ከፍለን እኛም በጥሩ ሁኔታ ነበረ የምንኖረው። ነዳጅ ማደያ ያለን፣ ትራንስፖርት፣ ማሽነሪ ኮንስትራክሽንም እነዚህ ስራዎች ላይ ተሰማርተን ነበር የምንሰራው። አሁን ያለንበት ሁኔታ በጣም መጥፎ።
አቶ ወልደ አብርሃ ተስፋይ የተባሉ በውቅሮ ከተማ ነዋሪ የሆኑት በጡረታ ይተዳደሩ እንደነበሩ የገለጹ በበኩላቸው
ከባድ ነው ኑሮውን። በአሁኑ ጊዜም ደግሞ ድሃ የሚችልበት አይደለም። ከአሁን በፊት በእሷን በጡረታ ነው የምስተዳደረው። እሷም አጥቻታለሁ። አሁን የለም፣ ባንክም የለም። አመት አድርጌ ያለሁ ከሰኔ እስከ ሰኔ አመት አድርጌ ያለሁ ሁሉ የለም። ስልክ የለም፣ ኢንተርኔት የለም፣ ባንክ የለም። ኑሮውም ደግሞ ገበያውም ደግሞ በጣም አስቸጋሪ ነው። ስለዚህ ምንም ድሃ የሚችለው አይደለም።
አስተያየት ሰጪዎቹ ሰብአዊ ድጋፍ በበቂ መንገድ ወደ ህዝብ ሊዳረስ ይገባል፣ ህዝባዊ አገልግሎቶች ባንክ፣ ስልክ፣ መብራት፣ ነዳጅ፣ ኢንተርኔት እንዲሁም የመጓጓዣ አገልግሎት ሊለቀቁ ይገባል ብለው አጠቃላይ ችግሩ ደግሞ በሰላማዊ መንገድ እንዲፈታ ጠይቀዋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።